አምቡላንስ ይጠራል። መንደሩ ሲታመስ ኢንስፔክተር ኤርሚያስ ይመጣል። ሲመጣ እንስሳቶች በደስታ ይቦርቃሉ። ችግኞች ፈገግታን ይሰጣሉ። ተፈጥሮም ተፈጥሮን ያውቃሉ። ኢንስፔክተር ኤርሚያስ ፈጣሪ ከላይ ልኮታል። ሺህ ዓመት ይኑርልን ምናምን እንደ ኤርሚያስ ያለውን ያብዛልን። Boom boom shakalaka laka boom shaka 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 boom boom shakalaka laka boom shaka. Boom boom shakalaka laka boom shaka boom boom shakalaka laka boom shaka boom boom shakalaka laka boom shaka. Just Inspector ኤርሚያስ ማነው እሱ? እሱ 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 ማነው እሱ? እሱ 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 ሀገሩን ህዝቡን ይወዳል፣ ለፍትህ ሊሰዋ ይሄዳል፣ ለአባቶቹ ታሪክ ይሞታል። እንዳንተ ያለ ሺ ይብዛልን ይሉታል። እናቶች ተመስገን ይላሉ፣ ሰላማችን መጣልን እያሉ። ልቡ የእውነት አፍቃሪ፣ ለፍትህ ለሰላም ዘብ ኗሪ፣ አደገኛ ፖሊስ መርማሪ፣ የጠላትን ቅልጥም ሰባሪ። ማነው እሱ? እሱ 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 ማነው እሱ? እሱ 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 ሰብአዊነትን ይለማል። Boom boom shakalaka laka boom shaka boom boom shakalaka laka boom shaka boom boom shakalaka laka boom shaka. Just Inspector ኤርሚያስ shaka.
ማመልከቻውን አንብቤዋለሁ። በምርመራ ሂደት ላይ ያለውትን ቅሬታ በሚገባ ተረድቻለሁ።
ምርመራው በትክክለኛ መንገድ መደረግና አለመደረጉ ይታይልኝ።
ወጋየሁ ቡጃጃ።
አዎ።
በቃ ኢንስፔክተር ኤርሚያስ፣ እንዴ ይሄ ልክ አይደለም።
ፋይሉን ደብድቦኝ ወስዶታል።
ሽጉጥን ዝጓል፣ አይተኩስም። የማትረባ።
አንድ የግድያ ወንጀል ምርመራ ክፍል ውስጥ የሚሰራ መርማሪ ሊያደርግ የሚገባውን መሰረታዊ የሆነውን ሰነድ የማደራጀት ስራ አልሰራም። ኢንስፔክተር፣ የተጓደለውን መረጃ አሟላና በአስቸኳይ አቅርብልኝ።
አመሰግናለሁ ኮማንደር።
Just ኢንስፔክተር ኤርሚያስ።
ወይዘሮ ፀሐይ፣ በልጆት በጽጌረዳ ጉዳይ ትንሽ ጥያቄ ልንጠይቆት የመጣ ነው። ካልተዘጋጃችሁ ግን ችግር የለውም።
ግን በርትተናል። እግዚአብሔር ለእኔ ሁለት ሴቶች ልጆችን ሰጠኝ። ጽጌረዳይና አበይ አልኳቸው። ያለ አባትም አሳደግኳቸው። ለእኔ የግራና የቀኝ ዓይኔ ነበሩ። ያ ክፉ ግን አንድ ዓይኔን ወሰደብኝ። እኔም ግን ፈርቼ ጩኸቴን አላቆምኩም። እውነት እስክትወጣ ድረስ የፍትህ ያለህ እያልኩ ከመጮህ ማንም አያስቆመኝ።
ራሷን ልታጠፋ የምትችልበት የጤና ችግር ነበረባት?
በጭራሽ።
በዕለቱ ከቤት ስትወጣ የነበረችበትን ስሜት እስኪ ንገሩኝ።
ደስተኛ ነበረች። እንደ ሁልጊዜዋም ልጄ ደስተኛ ነበረች። ታምሪያለሽ።
የምር? ምን ብዬ ላመስግንሽ?
ልክ እኔ እንዳልኩሽ የሆነ ነገር ብለሽ ዋሽኝ። ይኸውልሽ እኔ በእናንተ እድሜ በነበርኩ ጊዜ አባቴ ሲቀጥረኝ በዚህ ዝንጥ ብዬ ነበር የምወጣው።
መዘነጤን ስለነገርሽኝ አመሰግናለሁ። በሉ ቻው።
እንዴ ቡና ጠጥተሽ አትሄጂም እንዴ?
አልቆይም፣ ስመለስ ደርሳለሁ።
የት ብላ ነው ከቤት የወጣችው?
አልነገረች። ብቻ ቶሎ እንደምትመለስ ነው የነገረች።
የጽጌረዳን ክፍል ማየት እንችላለን?
አዎ ይቻላል።
የማስታወሻ ደብተር አላት እንዴ? ትጽፋለች የቀን ውሎዋን?
አይ አይመስለኝም። ስትጽፍ አይቻት አላውቅም።
ይህችን ነገር እስኪ check አድርግ።
ያዣት። ማዘር፣ በዕለቱ ስንት ሰዓት አካባቢ ነው ከዚህ የወጣችሁ?
ወደ 12 ሰዓት አካባቢ ነው።
በቃ ለተጨማሪ ጥያቄ የምፈልጎት ከሆነ እኔ ራሴ እመጣለሁ። አይዞት፣ እግዚአብሔር ያጽናዎት።
እሺ።
ወይዘሮ ፀሐይ እኔ ጋር ትቆይ ትንሽ።
እሺ ልጆቼ እንዳላችሁ ውሰጂው።
ስምህን ማን ልበል?
ካያሙ።
ካያሙ ማን?
ካያሙ በራሳ።
እዚህ አካባቢ ነዋሪ ነህ?
አዎ፣ እዚህ አካባቢ ነው የምኖረው።
ምን በመስራት ነው ራስህን የምትደግፈው?
ያው እንደ ማንኛውም የአካባቢ ሰው አሳ በማጥመድ ነው።
ከዛሬ 15 ቀን በፊት የአንዲት ወጣት ሬሳ እዚህ ሐይቅ ውስጥ ተገኝቷል። ስለ እሷ ምን ታውቃለህ?
ስለ እሱ ነገር ሲወራ ሰማሉ እንጂ እኔ በቦታው አልነበርኩም።
በተለምዶ ስንት ሰዓት አካባቢ ነው አሳ ለማጥመድ የምትወጡት?
ያ አሳ ለመያዝ 9 ሰዓት ነው የምንነሳው። የተያዙትን አሳዎች ደግሞ ለማከፋፈል 12 ሰዓት ላይ እንበተናለን።
9 ሰዓት የቀኑ ነው የሌሊቱ?
ሌሊት ላይ።
ለአንዳንድ ጥያቄዎች ከፈለግን እንደውልልሃለን። አድራሻህን አስቀምጥ። አንገቷን ያነቀ የሰው መዳፍ አሻራ ይታየኛል። የግራ እጇ ጥፍርም ተለይቶ ተቆርጧል።
ምናልባት ገዳዩን ስትታገል ተቆርጦ ሊሆን ይችላል።
ጥሩ ግምት። ግን እንዴት ነው ሁሉም ነገር ግልጽ ሆኖ ሳለ ራሷን አጠፋች ብለው ሪፖርት ያደረጉት?
ራሷን ያጠፋች ለማስመሰል ነዋ።
እስቲ ስለ ጉዳዩ ወይዘሮ ፀሐይን አናግሬ እመጣለሁ።
እሺ።
የልጆ የጽጌረዳ አስክሬን አዲስ አበባ ምኒልክ ሆስፒታል ሲላክ ከእርስዎ ግን አብሮ የሄደ ሰው ነበር?
ምንም ሰው አልሄድም።
የፖሊስ መርማሪ እና የሟች ቤተሰብ በሌሉበት በፍጹም የሕክምና ማስረጃ አይሰጥም። ይሄ እንዴት ሊሆን ቻለ?
ይሆና።
ደህና ዋሉ።
እሺ፣ ደህና ዋሉ ኢንስፔክተር።
ሄሎ።
ዶክተር እስካድማስ፣ ጂሜልን ከፍተህ የላኩልህ ነኝ።
ይቅርታ ማን ልበል? ምንድን ነው የላክልኝ?
ከሲዳማ ክልል ፖሊስ ኮሚሽን ነው የምደውልልህ። ኢንስፔክተር ኤርሚያስ እባላለሁ።
አዎ ኢንስፔክተር ኤርሚያስ፣ ምን ልርዳ?
መኪናህን ጥግ አቁመህ የላኩልህን ተመልክተህ ብትደውልልኝ ይሻላል።
መልካም።
በአንተ ስምና ፊርማ የወጣ ደብዳቤ መሆኑን አረጋግጠሃል?
አዎ፣ ስምና ፊርማው የኔ ነው።
ጽጌረዳ ራሷን አጥፍታለች ብለህ ጽፈሃል። እንዴት ሊሆን ቻለ?
ኢንስፔክተር ኤርሚያስ፣ ስምና ፊርማው የኔ ነው ማለት ውጤቱን እኔ ሰጥቻለሁ ማለት አይደለም። እሱን ደግሞ አንተ ከኔ በተሻለ ልትደርስበት ትችላለህ።
ስለዚህ ከዚህ ወንጀል ጀርባ እጅ ከሌለበት በቀጣይ ባሉ 30 ደቂቃዎች ውስጥ እውነታውን አሳውቀኝ ዶክተር እስካድማስ።
አዎ፣ እኔ የጻፍኩት ውጤት መዝገብ ቤት ስላለ ከዛ አመሳከሬ ልነግርህ እችላለሁ።
አመሰግናለሁ ዶክተር እስካድማስ፣ አምኜሃለሁ። እንደማትዋሸኝ ተስፋ አደርጋለሁ።
እሺ፣ ሰላም ዋል።
እሺ፣ ቻው።
ኢንስፔክተር ኤርሚያስ፣ ውጤቱን አይቼዋለሁ። የተለያየ ነው። የሚገርምህ forged ነው። እኔ የፈረምኩት ልጅቷ ተደፍራ ታንቃና ተገድላ ለ12 ሰዓት ያክል ውሃ ውስጥ ቆይታ መሞቷን ነው የሚያሳየው።
ኢንስፔክተር ኤርሚያስ፣ ስፈልግ ነበር።
ኮማንደር፣ ጽጌረዳ በሰው እጅ መሞቷን የሚጠቁሙ ማስረጃዎች አግኝቻለሁ።
ኢንስፔክተር፣ ከነገ ጀምሮ በእኔ ቦታ ተክቶ የቅርብ አለቃቸውን የሚሰራ ሰው ሌላ ሰው ተቀይሯል።
ምን? መቼ?
እኔም አሁን ከ30 ደቂቃ በፊት ነው ያወቅኩት።
ማንን? ኢንስፔክተር።
አዎ። ኢንስፔክተር ወጋየሁ ከነገ ጀምሮ የቅርብ አለቃ ሆኖ የሚሰራው እሱ ነው። አብረን ተቀራርበን ተከባብረን በመስራታችን ብዙ መልካም አጋጣሚዎችና ስኬቶችን ተጎናጽፈናል። እንደዛ በማድረጋችን የህብረተሰቡ ጠንቅ የሆኑ ወንጀለኞችን ህዝባችን ትከሻ ላይ አንስተን ወደሚገባቸው ማረሚያ ውስጥ አስገብተናቸዋል። ስለዚህ የስራ ትጋትህና ለዩኒፎርም ያለ ታማኝነት እስከ እስትንፋስ መጨረሻ ድረስ እንዲቀጥል እፈልጋለሁ።
እኔ ጋርም አብረን በምንቆይበት ሰዓት ላይ መልካም ስራዎችን ሰርተን እንደምናልፍ ተስፋ አደርጋለሁ።
ያው ከነገ በኋላ ተቀራርባችሁ ትሰራላችሁ።
በጣም ብዙ መጥፎ ነገሮች ተደርገውብኝ ያውቃሉ። ይህንን ውርደት ግን መቋቋም አልችልም።
ምንድን ነው?
ምን አዲስ ነገር አገኘሽ?
መጀመሪያ የተፈጠረውን ነገር ንገረኝ።
ቡና መጠጣት እፈልጋለሁ።
መጣሁ እኔም።
ረዳት ኢንስፔክተር ሰብለጽዮን፣ ከነገ ጀምሮ የኔም ቦታ ተክቶ የቅርብ አለቃችሁ ሆኖ የሚሰራውን ኮማንደር ወጋየውን ላስተዋውቅሽ።
እንግዲህ እኔንም በአንድ ላይ ታንስተው ሌላ ሰው እስኪሾሙ ድረስ እንደ ፖሊስ ተከባብረንና ተቀራርበን መስራት አለብን። በምርመራ የደረስክበትን ሁሉ እንድታሳውቀኝ እፈልጋለሁ። ምክንያቱም ስለ ጉዳዩ በደንብ ስለማቅ ብዙ ምረዳህ ነገር ይኖራል።
ስራዬ አለቃዬ እንደሆነ ከተረዳ ብዙ እንደረዳኝ እቆጥራለሁ። በተረፈ በወንጀል ምርመራ ምንም እውቀት የሌለው ሰው ስራዬ ውስጥ ሲገባ ደስ አይለኝ።
ኢንስፔክተር ኤርሚያስ፣ በስነ ስርዓት አናግረኝ። ሁለተኛ በዚህ አይነት መንገድ እንዳታናግረኝ።
ኢንስፔክተር፣ ስነ ስርዓት፣ ስነ ስርዓት ኢንስፔክተር።
ሁላችንም የምንወዳቸውና የምናፈቅራቸውን ሰዎች አለቃችን አድርገን መቅጠር ብንችል በጣም ጥሩ ነው።
ኮማንደር፣ መሄድ አለብኝ።
መሄድ ትችላለህ ኢንስፔክተር።
እዚህ እስካለን ድረስ ሕግና ስርዓትን አክብረን እንጂ ማናችንም ተዋደንና ተፋቅረን የመኖር ግዴታ የለብንም።
አንተ አለቃ የሆነ ተሹመ የመጣህበትን ሕግ ከማከብር ፈጽሞ የማልችለውን አንተን ወድጄ ብኖር እመርጣለሁ።
ኤርሚያስ፣
እባክሽን አለቃችሁን ስለተባለው ሰውዬ ምንም ነገር እንዳትይ።
ስለዚህ ነገር ምንም አለማለት የሚቻለው እንዴት ነው?
ስለ ስራሽ በማሰብና በማሰብ ብቻ።
ይሄ ነገር ፍጹም ህገ ወጥ ነው። እንዴት ነው ረዳት ኢንስፔክተር የነበረን ሰውዬ ኮማንደር አድርጎ የሚሾሙ? ምን አይነት ህግ ነው?
አሁን ትልቁን ጥያቄ መጠየቅ ጀምረሻል።
ለቦታው የምትገባው አንተ ነበር።
እኔ የሚገባኝ ፍትህ እንዲያገኙ ያደረኳቸው እናቶች ምርቃት ብቻ ነው።
ኢንስፔክተር እባክህን፣ ህግ የሚፈቅድልን እድገት ሰዎች ሲከለክሉ ዝም ማለት ተገቢ አይደለም። ይሄ ነገር ዛሬ በአንተ ካልተወገዘ ነገ ከነገ ወዲያ ሁላችንም ላይ የሚከሰት ችግር ነው የሚሆነው።
ይህ ጉዳይ ምንም ከኛ ጋር የሚያገናኘው ነገር የለም። የዚህ ሰውዬ ሹመት የጽጌረዳን ገዳይ መረጃና ማስረጃ ማጥፋት ብቻ ነው።
እንደዛ ከሆነ ከወንጀሉ ጀርባ ያሉት ሰዎች የትኛውንም ህግ ጥሰው የፈለጉትን መሾምና መሻር አቅም ያላቸው አደገኛ ሰዎች ናቸው ማለት ነው።
ከዚህ በኋላ ስራዬ እነዚህን ህገ ወጦች በህግ ቁጥጥር ስር ማዋል ነው። አስፈርድባችኋለሁ።
ለመጨረሻ ጊዜ የተደወለላትና የደወለችው እነዚህ ቁጥሮች ጋር ነው። እዚህኛው ቁጥር ጋር መልዕክት ተለዋውጣለች።
በጣም ጥሩ። ሁሉንም ደውለሽ ቅጠሪልኝ፣ ላናግራቸው እፈልጋለሁ።
እሺ።
ከዛ በፊት ግን ሀገሬ ሆቴል እንሂድ።
ጽጌረዳ እንደ ማታ ልትገደል ቀደም ብላ እናንተን ልታገኛችሁ እንደመጣች እናውቃለን።
አዎ፣ የሞተች ቀን አመሻሽ ላይ ደውላ
ልጄ ልጄ፣ ፈጣሪ እርዳቸው፣ እግዚአብሔር እርዳቸው። እጃቸው ላይ የጣለልኝ ጠላቴ።
የት ነበር የወሰድካት?
ሀገሬ ሆቴል።
ስንት ሰዓት ነው ያደረስካት?
12 ሰዓት።
ስንት ብር ነበር የከፈለሽ?
200 ብር።
ማን ነው ሰውየው?
ጠይም ወፍራም ነው።
አንተ ጽጌረዳን አለመግደልህን በምን ነው የምናውቀው?
ምንም መጥፎ ነገር አድርጌባት አላውቅም። የእኔ መኖር ከሞተችው ፍቅሬ ጋር እኩል ነው።
እስከ 30 ደቂቃ ይፈጃል።
12 ሰዓት ሲል ጽጌረዳ ሀገሬ ሆቴል ደረሰች። መኝታ ክፍል ገባች። ከዛስ?
ገዳዩ መኝታዋ ክፍል ቁጭ ብሎ ጠበቃት፣ ደፈራት፣ ገደላት።
የዛሬ 2 ሳምንት አዋሳ ሀገሬ ሆቴል 10 ቁጥር አርፎ ነበር።
አዎ።
በዕለቱ ከ12 ሰዓት እስከ 1 ሰዓት ተኩል ባለው ጊዜ ውስጥ የተለየ ነገር ያዩት ነበር?
የሆነ ነገር ያየው ይመስለኛል።
እባክህን ለማስታወስ ሞክር። ምንድን ነው ያየኸው ነገር? እስኪ ንገረኝ።